ዋና ዋና ዜናዎች። በሆንግ ኮንግ ማራቶን ኢትዮጵያዊ መላኩ በላቸው የቦታውን ሪከርድ አሻሻለ። ጤና ይስጥልን፣ እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀን 7 ሰዓት ወደ ያዝናቸው የስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። የሆንግ ኮንግ ማራቶን በወንዶች ኢትዮጵያዊ መላኩ በላቸው የቦታውን ሪከርድ በማሻሻል አሸነፈ። በሴቶችም ከአንደኛ እስከ 10ኛ ያሉትን ደረጃዎች ኢትዮጵያውያን አትሌቶች ማንንም ጣልቃ ሳያስገቡ በበላይነት አሸናፊ ሆነዋል። ሙልጌታ ክፍሌ ተጨማሪ አለው።
እንደ ፈረንጆቹ አቆጣጠር 1997 በደቡባዊቷ ቻይና መካሄድ የጀመረው የሆንግ ኮንግ ማራቶን በዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበርም የወርቅ ደረጃ የተሰጠው በየዓመቱ የሚካሄድ ተጠባቂ ማራቶን ውድድር ነው። ለአንደኛ ጊዜ ውድድሩ ትላንትና ሲካሄድም 70,000 የሚጠጉ ሯጮች ተካፋይ ሆነውበታል። በወንዶቹ የአምና የቦታው ሻምፒዮን ኬንያዊው ሚኪ ሙታይ፣ የ2009 ዓለም ሻምፒዮና 10,000 ሜትር የነሐስ ሜዳሊያ ባለቤቱ ሞሰስ ሞሳይን ጨምሮ በርካታ የምርጥ ሰዓት ባለቤቶች ጠንካራ ፉክክር አድርጓል። ሆኖም የ27 ዓመቱ መላኩ በላቸው አምና በተመሳሳይ በዚሁ የሆንግ ኮንግ ማራቶን ስምንተኛ ደረጃን በመያዝ ቢያጠናቅም ትላንት ግን በስኬት ውድድሩን ደምድሟል።
兩個人以接近時間返到去維園嘅終點。比拉古最後以破大會紀錄嘅2個鐘頭10分3。
በ2012 በሌላኛው የኢትዮጵያ ደጀኔ አበራ ተይዞ የቆየውን የቦታውን ክብረ ወሰን በ56 ሴኮንድ በማሻሻልም 2:10:31 አዲስ ሰዓት አስመዝግቧል። መላኩ በላቸው ቀዳሚውን ላጠናቀበት 65,000 አሜሪካን ዶላር እንዲሁም የቦታውን ክብረ ወሰን ላሻሻለበት ተጨማሪ 5,000 አሜሪካን ዶላር በጉርሻ መልክ ተበርክቶለታል። እዚህ ከመምጣቴ በፊት በውድድሩ አሸንፋለሁ ብዬ አልጠበቅኩም ነበር። ነገር ግን ከ33 ኪሎ ሜትሮች በኋላ በቀላሉ ድል እንደማድረግ ተሰምቶኛል። በጣም ደስ ብሎኛል። መላኩ ከድሉ በኋላ አስተያየቱን ሰጥቷል። በሴቶቹ የአምና የቦታው ሻምፒዮን ለተብርሃን ኃይላይ፣ 2015 ፍራንክፈርት ማራቶን አሸናፊ ጉሉሜ ቶሎሳ እንዲሁም 2015 የቤጂንግ ማራቶን ባለድሏ ቤተልሔም ሞገስን ጨምሮ 11 ኢትዮጵያውያን አትሌቶች ተካፋይ ሆነውበታል። ታዲያ በርቀቱ ከ1 እስከ 10 ያሉትን ደረጃዎች በመያዝም የበላይነታቸውን አሳይተዋል። ጉሉሜ ቶሎሳ 2:30:39 በሆነ ሰዓት በቀዳሚነት አጠናቃለች። የአየር ንብረቱ ጥሩ ነበር፣ በማሸነፌም እጅግ በጣም ደስ ብሎኛል በማለት ከድሉ በኋላ አስተያየቷን ሰጥታለች። አበሩ መኩሪያና ቤተልሔም ሞገስ ሁለተኛና ሶስተኛ ሆኖ ገብተዋል። ለተብርሃን ኃይላይ፣ አዛለች ማስረሻ፣ ፀሐይ ደሳለኝ፣ እህቴ ብዙአየው፣ አያንቱ አበራ፣ ታለማ ሀብተወልድ፣ ሸዋረግ አለነ ከ4 እስከ 10 ያሉትን ደረጃዎች ይዘዋል።
ትናንት በተካሄደው የጃን ሜዳ ሀገር አቋራጭ ውድድር ላይ በቡድን በወጣቶች ትራንስ ኢትዮጵያና አማራ ክልል አሸናፊ ሆነዋል። በአዋቂዎች የቡድን አሸናፊ ሆነው ዋንጫ ያገኙት መከላከያና ኢትዮጵያ ንግድ ባንክ ናቸው። በድብልቅ ሪሌ ኦሮሚያ ክልል የዋንጫ ባለቤት ሆኗል። እምነጽዮን ሙሴ ተጨማሪ አላት።
ለ34ተኛ ጊዜ ትናንት በተካሄደው የጃልሜዳ ሀገር አቋራጭ በአምስት የተለያዩ ምድቦች በቡድን ያሸነፉ ክለቦች ዋንጫ አግኝተዋል። አትሌት ለተሰንበት ግደይ ባሸነፈችበት የወጣት ሴቶች ፉክክር ላይ በቡድንም በነጥብ ባለድል የሆነው የትራንስ ኢትዮጵያ ክለብ ነው። በ8 ኪሎ ሜትር ወጣት ወንዶች ደግሞ የአማራ ክልል የቡድን አሸናፊ በመሆን ዋንጫ አንስቷል። በዚህ ርቀት ተፈራ ሙሲሳ ከኦሮሚያ ክልል ነው አንደኛ ወጣው። ሌላው ከፍተኛ ፉክክር የታየበት የአዋቂ ወንዶች 10 ኪሎ ሜትር ፉክክር የአምና ድሉን የደገመው የመከላከያው ጌታነህ ሞላ ሲሆን በቡድን የኢትዮጵያ ንግድ ባንክ ክለብ ዋንጫ አግኝቷል። በአዋቂ ሴቶች 10 ኪሎ ሜትር ውድድር መከላከያ ክለብ በቡድን አንደኛ ሆኗል። በጃልሜዳ ሀገር አቋራጭ ውድድር ላይ ለመጀመሪያ ጊዜ የተካሄደው የድብልቅ ሪሌ ውድድር ነበር። ወንድና ሴት አትሌቶች ከየክለቡ እየተቀባበሉ አንድ ዙር በሚያደርጉት ሩጫ በመጨረሻ ላይ ቀድሞ የገባ ቡድን አሸናፊ በሚሆንበት ፉክክር የኦሮሚያ ክልል አሸናፊ በመሆን የዋንጫ ባለቤት ሆኗል። የኢትዮጵያ አትሌቲክስ ፌዴሬሽን ከ1 እስከ 6ኛ ደረጃ ይዘው ላጠናቀቁ አትሌቶች ከ20 ሺ ብር እስከ 2 ሺ ብር ድረስ እንደየምድባቸውና እንደየርቀቱ ሸልሟል።
በአፍሪካ ክለቦች ኮንፌዴሬሽን ዋንጫ በአዲስ አበባ ስቴዲየም የካሜሩን ዮንግ ስፖርት አካዳሚን ያስተናገደው መከላከያ 1-0 አሸነፈ። የመከላከያው አሰልጣኝ ሻለቃ በለጠ ገብረ ኪዳን ከዚህ በላይ ጎሎችን አስቆጥረን አለማሸነፋችን የሚያስቆጭ ነው ብለዋል። ጨዋታው እንደጠበቅነው አልሄደም ያሉት የዮንግ ስፖርት አሰልጣኝ ማኑኤል ቦሱ በመልሱ ጨዋታ ውጤቱን እንቀለብሰዋለን ነው ያሉት። ምስራች ይርኮ።
በአፍሪካ ኮንፌዴሬሽን ዋንጫ መከላከያ በ4 ዓመታት ውስጥ ሶስተኛ ተሳትፎውን እያደረገ ይገኛል። ትላንት በአዲስ አበባ ስቴዲየም የካሜሮኑን ዮንግ ስፖርት አካዳሚን አስተናግዶ በመርታት አጀማመሩን አሳምሯል። የጨዋታው የመጀመሪያ አጋማሽ የመከላከያ የበላይነት የታየበት ነበረ። ባለሜዳዎቹ በአምበሉ ሚካኤል ደስታ፣ የተሻግዛው ሳሙኤል ሳሊሶና ማራኪ ወርቁ አማካኝነት የሚያስቆጩ የጎል አጋጣሚዎችን አድርጓል። ለዚህ ደግሞ የዮንግ ስፖርቱ ግብ ጠባቂ ሊዮፖልድ ሜምቤ ሚና ከፍተኛ ነበረ።
ከተጋጣሚያቸው በተሻለ ወደ ግብ ይደርሱ የነበሩት መከላከያዎች በ40ኛው ደቂቃ መምራት ያስቻለቻቸውን ግብ ማስቆጠር ችሏል። አዲሱ ተስፋዬ ከማዕዘን የተሻገረለትን ኳስ በግንባሩ በመግጨት ኳስና መረብን አገናኝቷል። ከእረፍት መልስ እንግዳዎቹ ነጥብ ይዘው ለመውጣት ተጭነው ተጫውተዋል። የጎል አጋጣሚዎችን መፍጠር ችሎም ነበረ። ኳስና መረብን ግን ማገናኘት ባይችሉም፣ በአንጻሩ መከላከያ የጎል እድሎችን ለመፍጠር ተቸግሯል። ጨዋታውም እንደ መጀመሪያው አጋማሽ ማራኪ እንቅስቃሴና ፍጥነት ያልታየበት ሆኗል። ረጃጅም ኳሶች የበዛበት ጨዋታ በመሆኑ መከላከያ ከመጀመሪያው አጋማሽ በተለየ ተከላካዩ መሀል ክፍሉና አጥቂው ተቀናጅቶ መጫወት ያልቻለበትም ሆኗል። እንደውም የአንድ ጎል ልዩነቱን ይዞ ለመውጣት ሲያደርግ የነበረው ጥረት ቡድኑ ማራኪ እንቅስቃሴ እንዳያሳይ ምክንያት ሆኗል። ጨዋታው 1-0 ተጠናቋል።
በሜዳችን የተጫወትነው። ከዚህ በላይ ጥሩ አድርገን ማሸነፍ ነበረብን። ምክንያቱም ያጋጠሙን እድሎች አልተጠቀምንባቸውም። ሆኖም ግን ቡድኑ ባደረገው እንቅስቃሴና ባመጣነው ውጤት ብዙም አልተከፋንም።
Today we lose the match. We appreciate the
ዛሬ ተሸንፈናል። ከሜዳችን ውጭ እንደመሆኑ ተጫዋቾቼ ባሳዩት እንቅስቃሴ ደስተኛ ነኝ። ጨዋታው ግን ቡድኔ ብዙ መሻሻል እንዳለበት የሚያሳይ ነበር። ስለዚህ ጊዜው አጭር ቢሆንም ለመልሱ ጨዋታ መዘጋጀት አለብን።
የመልሱ ጨዋታ የፊታችን እሁድ ካሜሮን ላይ ይካሄዳል።
የኢትዮጵያ ቅርጫት ኳስ ሻምፒዮና ቀጣይ መርሃ ግብሮች በሳምንቱ መጨረሻ ተከናውነዋል። በተመዘገበ ውጤት መሰረት አዳማ ከተማ ጭሮ ከተማን 68-44፣ ሐዋሳ ከተማ ኦሎምፒያን 87-50፣ ወልቂጤ ከተማ ድሬዳዋ አቻውን 82-56 አሸንፈዋል። በትንሿ ስቴዲየም ደግሞ አዲስ አበባ ዩኒቨርሲቲ የካ ክፍለ ከተማን 41-29 በሆነ ውጤት ማሸነፋቸውን ፌዴሬሽኑ የላከልን መረጃ ያመለክታል። የኢትዮጵያ እጅ ኳስ ፕሪሚየር ሊግ በተለያዩ የሀገሪቱ ከተሞች ቀጥሎ ተካሄደ። በአላማጣ ከተማ አላማጣ ከምባታ ዱራሜ ክለብን 37-32 ረቷል። ባህር ዳር ላይ ደግሞ እንግዳው ፌዴራል ፖሊስ ባህር ዳር ከተማን 31-26፣ ሆሳዕና ላይ ፌዴራል ማረሚያ ቤቶች ሆሳዕና ከተማን 24-22 በሆነ ውጤት አሸንፏል። መከላከያ በበኩሉ ከሜዳ ውጪ ቡታጅራን 32-18፣ በአዲስ አበባ ትንሿ ስቴዲየም ኮልፌ ቀራኒዮ ሐዋሳ ከተማን 41-26 መርታታቸውን የኢትዮጵያ እጅ ኳስ ፌዴሬሽን ገልጿል።